ቆዳ ላይ የሚገኝ የተለያዩ ችግሮችንና ማዲያትን፣ ጥቋቁር ነጠብጣቦችንና አይን ዙሪያ የሚገኝ ጥቁረትን ያጠፋልናል።
የቆዳ መጨማደድ፣ ጥቋቁር ነጠብጣቦችን ከፊታችን ላይ ሙልጭ አድርጎ ያስወግድልናል። በውስጡም ከፍተኛ የሆነ high bleaching property አለው። ማለትም ከፍተኛ የሆነ ቆዳን የማንጣት፣ የማፍካት፣ የማጥራት አቅም አለው።
ፖታሲየም፣ ቫይታሚን ሲ እና catecholase የተባለ ኢንዛይም በውስጡ ስላለ
ቆዳ ላይ የሚገኝ የተለያዩ ችግሮችንና ማዲያትን፣ ጥቋቁር ነጠብጣቦችንና አይን ዙሪያ የሚገኝ ጥቁረትን ያጠፋልናል።
ቤተሰቦች እንዴት ናችሁ? ዘበናይ ነኝ። እንኳን ወደዚህ ዚ Beauty YouTube channel በሰላም መጣችሁ። ይህ ቻናል ቤተሰቦች የእናንተ ነው። ይህን channel support ለምታደርጉልኝ እጅግ በጣም ነው የማመሰግነው። Like፣ share እንዳይረሳ። ነባር ቤተሰቦች እጅግ ተናፍቃችኋል። አዳዲሶቹን welcome ብያለሁ። እንኳን ደህና መጣችሁ። ዛሬ እጅግ በጣም ተመራጭና ተወዳጅ ወደ ሆነው የድንች የ face mask አሳያችኋለሁ። የቫይታሚን ሲ፣ የፖታሲየም፣ የማግኔዚየም ምንጭ ስለሆነ ድንች ፊት ላይ የሚገኙ ጥቃቅን መስመሮችን እና የፊት ቆዳ መጨማደድ፣ የፊት ቆዳ መሸብሸብን ይከላከልልናል። በአጠቃላይ የእርጅና ምልክቶችን ይከላከላል። ቆዳ እንዳያረጅ ያደርጋል። ሌላውና ትልቁ ነገር ማዲያትን በማጽዳቱ ይታወቃል።
ይህንን አስገራሚ በጣም ጠቃሚ የሆነ የፊት ማስክ ለማዘጋጀት የሚያስፈልገን ድንችና ሩዝ ነው። ድንች በመካከለኛ መጠን የሚገኝ ድንች አጥበን እንቀቅለዋለን፣ የዛሬውን ማስክ ለመስራት ማለት ነው ቤተሰቦች። ሌላው የሚያስፈልገን 3 ማንኪያ የሚሆን ሩዝ ነው። ሩዙን አጥበን ልክ እንደ ድንቹ እንቀቅለዋለን። ሁለቱንም ቅቅል እናደርገዋለን ማለት ነው። በደንብ normal በደንብ አድርገን እንቀቅለዋለን። ሁለቱም መጀመሪያ በደንብ ተደርጎ መታጠብ አለበት ቤተሰቦች። እንግዲህ ሁለቱም ማለት ነው ዛሬ ከፍተኛ የሆነ ጥቅም የሚሰጥ እንግዲህ ቅድም እንደነገርኳችሁ ለማዲያት፣ ጥቋቁር ነጠብጣቦች ፊታችሁ ላይ ላለ፣ የአይን ዙሪያ ጥቁረት ካለ፣ ቆዳችሁ ለሚሸበሸብባችሁ፣ ብዙ ጊዜ የቆዳ መሸብሸብ ሲጀምር በጣም ጥቃቅን መስመር ሆኖ የምንስቅበት area፣ አሁን እንደዚህ ፈገግ ስንል የሆነ እዚህ አፋችን ዙሪያ አይናችን አካባቢ የመጨማደድ ቀጠን ቀጠን ያለ መስመር መውጣት አለ አይደለ? ያ እንግዲህ የመሸብሸብ ቆዳችን የመጨማደድ ምልክቶች ናቸው። እነሱን ያጠፋልናል። ይሄ በጣም ጥቁር ብሎ ልጥፍ የሚል ማዲያትን ያጠፋልናል። ፊታችን በጣም ቀይ የሚሆንብን ሰዎች እሱን ነገር ያጠፋልናል። ይሄ ብጉር ጥሎት የሚያልፈውን ጠባሳ እሱን ያጠፋልናል ማለት ነው ቤተሰቦች። ስለዚህ ይህንን ማስክ በጣም ዘርፈ ብዙ የሆነ ጠቀሜታ አለው። ፊታችንን ያጠራል፣ ያፈካል። ፊታችሁ በጣም ድክም ለሚልባችሁ ሰዎች ፊትን የማፍካት የማጥራት አቅም አለው። የአይን ዙሪያ ጥቁረትንም ያነሳል ብያችኋለሁ። ሌላው ደግሞ ፀሐይ መቷችሁ ፀሐይ burn በሚያደርጋችሁ ሰዓት አንገታችሁ፣ እጃችሁ ላይ ሊሆን ይችላል። ይሄ ማስክ እጅግ በጣም መድኃኒት ነው። ውስጡ ቅድም ነግሬያችኋለሁ catecholase የሚባል ኢንዛይም አለው። ይሄ ኢንዛይም ከፍተኛ የሆነ ጥቅም አለው ማለት ነው፣ ለቆዳ treat ለማድረጊያ ለማዳኛ ማለት ነው። እነዚህን ችግሮች የማስወገድ ባህሪ ያለው በተፈጥሮ የተቸረው ነው። እንግዲህ ምንም ኬሚካል እንትን ሳንል ሳንጠቀም፣ ምንም ብዙ ብር ሳናወጣ፣ ምንም የጎንዮሽ ጉዳት ሳያገኘን በቀላሉ ማዲያትንና እነዚህን ቅድም የዘረዘርኩላችሁ ችግሮችን እቤት ውስጥ treat ማድረግ እንችላለን ማለት ነው። ቤተሰቦች፣ እዚህ ጋር ውህዳችንን ወደ ማዘጋጀቱ እንሄዳለን። እንግዲህ ቅድም ቀቅለነዋል። አሁን ሁሉንም ለማፍጨት እንዲመቸን ከተፍ ከተፍ አድርገን መፍጫችን ላይ እናደርጋለን። ሌላው ቅድም የቀቀልናትን 3 ማንኪያ ሩዝ እንጨምራለን። እዚህ ጋር በደንብ ምን እንትን ስትሉ በደንብ አድርጋችሁ መፍጨት ይኖርባችኋል። ሌላው ምንም አይነት ውሃ ወይም ሌላ ነገር መደባለቅ አያስፈልግም። እዚህ ላይ የሚያስፈልገን የተቀቀሉትን ሩዝና ድንች መፍጨት ብቻ ነው። እዚህ ጋር መጠኑ በከፍተኛ ደረጃ በዛ እንዲል የሚፈለገው ድንቹ ነው። ድንቹ በዛ ያለ መጠን ሊኖረው ይገባል። ይሄ ለአንድ ሰው ነው ያዘጋጀሁት ለራሴ የሚሆን፣ እናንተ በርከት አድርጋችሁ ማዘጋጀት ትችላላችሁ። ነገር ግን ለአንድ ሳምንት ብቻ ነው ይሄ ውህድ የሚጠቅመው። እሱንም ክዳን ባለው እቃ ፍሪጅ ውስጥ መቀመጥ አለበት። ስለዚህ እንደዚህ ቆንጆ የሆነ አድርገን ፈጭተነዋል። ውሃ የለውም፣ ራሱ ብቻ ነው ድንቹና ሩዙ ማለት ነው። እንደዚህ እንቀቅለዋለን። እንደዚህ የሚያምር በጣም ቆንጆ ውህድ አግኝተናል። ሽታው በጣም ነው ደስ የሚለው ቤተሰቦች። ይሄንን ነገር ካዘጋጀን በኋላ እንደ ቅድም እንደነገርኳችሁ ክዳን ባለው እቃ አየር በማያስገባ መልኩ ግጥም አድርጋችሁ ዘግታችሁ ፍሪጅ ውስጥ ታስቀምጡታላችሁ።
የምትቀቡትን ብቻ እየቀነሳችሁ ነው መቀባት ያለባችሁ ቤተሰቦች። እኔ ከዚህ በፊት ተጠቅሜው ነበረ፣ ግን በማንኪያ ነበረ እንደዚህ ፈጨት ፈጨት ያደረኩት። ነገር ግን በሱ አይደቅም። ለመቀባት የሚያመቸው በማሽን ስትፈጩት ነው። ሌላው ፊታችሁ በጣም ደረቅና sensitive ለሆነ ሰዎች ይህንን ማስክ ለ30 ደቂቃ ስለሆነ ላያችን ላይ የማናቆየው በጣም እንዳይጨመድዳችሁ፣ በጣም እንዳይወጥራችሁ፣ አይናችንን ዙሪያ ሁሉ ስለምንቀባው በጣም እንዳይወጥራችሁ coconut oil፣ almond oil ወይም ደግሞ የወይራ ዘይት ወይም ደግሞ ሌላ የሚመቻችሁ ለፊት ለሚሆን ብቻ የፊት የሚሆን ቅባት በትንሹ ትጨምሩበታላችሁ። ረዘም ላለ ሰዓት ፊታችን ላይ ስለምናደርገው እንዳይወጥረን፣ እንዳይጨመድደን፣ አንድ ቀን ሁለት ቀን አድርገን እንዳይሰለቸን ማለት ነው። ይሄንን በተለይ ደግሞ high pigmentation የሚባለውን ማዲያት፣ ጥቋቁር ነጠብጣቦች፣ እነዚህን wrinkles የምንባሉትን ጥቃቅን መስመሮችን ለማጥፋት ቢያንስ ለወር መጠቀም አለብን። ከዛ ወዲህ ለውጡን ቶሎ ቶሎ በየቀኑ እያየነው እንሄዳለን። ነገር ግን እነዚህ በጣም deeply ቆዳችን layer አለው አይደለ? የፊት ቆዳችን layer አለው፣ እንደዚህ ደረጃዎች አሉት እና እዛ ውስጥ ድረስ treat ለማድረግ ረዘም ላለ ጊዜ ስለሚፈጅ ቤተሰቦች ይሄንን የምንጠቀመው ለአንድ ወር ነው። በሳምንት አንዴ እናዘጋጃለን። እንደገና በ next ሳምንት እናዘጋጃለን። ለሳምንት የሚሆነን እያዘጋጀን ፍሪጅ ውስጥ እናስቀምጠዋለን። አንድ ያዘጋጅተን ለወር አይደለም የምንጠቀመው፣ በየሳምንቱ እናዘጋጃለን። አንድ ያዘጋጀነው ለሳምንት ይሆናል። ለ30 ደቂቃ ነው እፊታችን ላይ የምናስቀምጠው። ማዲያትን ለመንከባከቢያ ወይም ለማዳኛ በጣም የተለያዩ መንገዶች አሉት። አንደኛው በዚህ በተፈጥሯዊ መልኩ ቤት ውስጥ ራስን treat ማድረግ ነው። ስለዚህ ይሄ ምንም አይነት የጎንዮሽ ጉዳት ስላለው መጠቀሙና መሞከሩ ምንም የሚያጠራጥር ነገር አይደለም። ይሄ ነገር ግን ለማዲያት ላለባችሁ ሰዎች ብቻ አይደለም። የአይን ዙሪያ ጥቁረት ላለባችሁ፣ ፊታችሁ በጣም ድክም ለሚል፣ የፀሐይ ጥቁረት፣ እሳት ዙሪያ በጣም ስራ ሰርታችሁ ፊታችሁ እንዴት ነው ጭምድድ ክስት የሚል አለ አይደል? ለዛ treat ለማድረጊያ ለማዳኛ ይሆናል። ውስጡ ቅድም እንዳልኳችሁ ቫይታሚን A፣ C፣ B አለው፣ ማግነዚየም አለው፣ catecholase የተባለ ንጥረ ነገር አለው። ይሄ ንጥረ ነገር በጣም ከፍተኛ ጥቅም ይሰጣል ለቆዳ። ስለዚህ እነዚህን ነገሮች ሁሉ በአንድ ላይ የያዘ ነው። ሌላው ደግሞ ቅድም ጣል ያደረግንበት 3 ማንኪያ ሩዝ አለ። ያ 3 ማንኪያ ሩዝ በጣም ብዙ ከፍተኛ ስራ ይሰራል። ኮሪያና ጃፓን በዚህ በሩዝ የፊት ማስክ የታወቁ ነው። ቆዳቸው ይመሰክራል ማለት ነው። የህንዶች ጸጉር ስናስብ ብዙ የተፈጥሯዊ ግብአቶችን ይጠቀማሉ። እነዚህኛዎቹ ኮሪያና ጃፓን ደግሞ የፊት ማስክ ይሄ እነሱን ስናስብ ትዝ የሚለው ቶሎ የሩዝ ለጸጉራቸውና ለፊታቸው የሚጠቀሙት ነገር ነውና ቆዳቸው እጅግ በጣም tight የሆነ፣ በጣም የሚያምር፣ shine የሚያደርግ፣ በቃ ከሩቅ ስታዩዋቸው የሚያንጸባርቅ ንጹህ ቆዳ እና ምንም አይነት መጨማደድ፣ ምንም አይነት ምልክት የሌለበት ፍክት ያለ ቆዳ ነው እና ቆዳቸው እንዳያረጅ የሚረዳቸው፣ ቆዳቸው ላይ ምንም አይነት ጥቋቁር ነገር፣ በተለይ ደግሞ ሩዝ በጣም ከፍተኛ የሆነ ፊትን የማንጣት፣ glow እንዲያደርግ፣ እንዲያንጸባርቅ ያደርጋልና ፊታችን ቆዳ እንዳይጨማደድ ሁሉ ይረዳናል። ስለዚህ ያን ጣል አድርገንበታል። ስለዚህ ይህም በጣም የሚጠቅም ነገር ነው ቤተሰቦች። ሁለቱንም እንደዚህ ካረግን በኋላ ፊታችንን ትጥብ ብለን ፊታችን ላይ ደራርበን ነው የምንቀባው። የምንፈልገውን ያክል ለአንድ ጊዜ የሚሆን ቀንስና ደራርበን ደራርበን ጊዜ ወስደን ነው ቤተሰቦች የምንቀባው። ይሄን treatment ማታ ማታ ብናደርገው የተመረጠ ነው። ከ treatment ኡ በኋላ ወይም ከታጠብን በኋላ ፊታችን ላይ የተለያየ ነገር ሳንደርብ እረፍት እንዲያደርግ ቆዳችን ማታ ላይ አድርገን በዛው የማርጠቢያ ቅባቶች ተቀብተን እንድንተኛ ይህንን treatment ማታ ላይ እንድናደርገው ነው የሚመከረው ማለት ነው። ስለዚህ ጊዜ ባላችሁ ሰዓት ሁልጊዜ ማታ ማታ አድርጉት ማለት ነው ቤተሰቦች። በደንብ ፊታችንን ሙልጭ ብለን፣ እጃችንን ሙልጭ ብለን ታጥበን ቀጥታ ፊታችን ላይ በደንብ አድርገን እንቀባዋለን። ወፈር አድርገን ነው የምንቀባው። ለ30 ደቂቃ ቆይተን ላያችን ላይ መድረቅ አለበት። ምጥጥ አድርጎ ፊታችን መውሰድ አለበት ጥቅሙን ማለት ነው። ምጥጥ ማድረግ አለበት። ከዛ በኋላ ነው የምንታጠበው። ቤተሰቦች፣ ድንች በጣም ከፍተኛ ንጥረ ነገር በውስጡ አለው። ቅድም እንደነገርኳችሁ ግን የምንሰራበት መንገዶች ይሄ ብቻ አይደለም፣ የተለያየ መንገዶች አሉት ድንችን የምንሰራበት ማለት ነው። ዛሬ በዚህ መልኩ ነው ያሳየኋችሁ። አንዳንድ ሰዎች የማዲያቱ area ላይ፣ ማዲያት ያለበት አፍንጫ፣ ግንባር ላይ ወይ ጉንጭ ላይ ሊሆን ይችላል። እዛ ቦታ ላይ ተቀብተውት፣ በስሱ ተቀብተውት ይተኛሉ፣ ያድራሉ። Overnight ማለት ነው። ሌሊቱን ሙሉ ስራ እንዲሰራ በስሱ ይቀቡትና፣ ያው ቅባት ትንሽ ስላደረግንበት ይቀቡትና ያድራሉ ማለት ነውና ያንን ቦታ ያነሳዋል፣ treat ያደርገዋል ማለት ነው ቤተሰቦች። ስለዚህ እንደዛም አድርጋችሁ መጠቀም ትችላላችሁ። በስሱ መቀባትና ማደር ትችላላችሁ ማለት ነው ቤተሰቦች። እንግዲህ ሌሎች አይነት የማስክ አሰራሮች አሉ፣ የድንች ማስክ አሰራሮች አሉ። በሌላ ጊዜ አሳያችኋለሁ የነዛን። ይሄ ግን ረዘም ላለ ደቂቃ ፊታችን ላይ ለማስቀመጥና ለሁሉም የቆዳ type እንዲሆን በማሰብ ነው ይሄኛውን የመረጥኩት ማለት ነው። በተለይ ማዲያትንና dark spot የሚባሉትን ነገሮች ለማንሳት፣ ጥቋቁር ነጠብጣቦችን ከፊት ላይ ለማንሳት ይሄ ረዘም ላለ ሰዓት ላያችን ላይ እንዲቆይ ነው። Toner ም መስራት እንችላለን። ድንቹን ብቻ ፈቅፍቀን፣ በጣም ከፍተኛ bleaching ነው ያኛው ራሱ toner ኡ ብቻ ማለት ነው። እሱም ይጠቅማል። በሌላ ጊዜ ደግሞ እሰራላችኋለሁ። ፊታችሁን በዚህ መንከባከብ ትችላላችሁ። ቤተሰቦች ሞክሩትና ታመሰግኑኛላችሁ። በእኔ የሆንባችሁ 100% እመሰክርለታለሁ ማለት ነው። በስተ መጨረሻ ላይ ፊቴን የማርጠቢያ ቅባት ተቀብቼ ነው የምተኛው።
እንግዲህ ፊታችንን በዚህ መልኩ ከተንከባከብን በኋላ ዋናው ነገር ቁልፉ ሰዎች መጨረሻ ላይ moisturizer ማድረግ ግድ ነው። ፊታችን እርጥበቱ የጠበቀ ሆኖ መቆየት አለበት። አጽድተነዋል፣ ማስክ አድርገንለታል፣ ጥሩ ነገር ነው። ሁሉም ተንከባክበነዋል። ከዚህ በኋላ ራስ ብሎ ማደር መቻል አለበት። በተለይ ማታ ከሆነ እንደዚህ አይነት ነገሮች ማታ ብታረጓቸው በጣም የተመከረ ነው። ምክንያቱም ቆዳችሁ ሲተነፍስ ሲያርፍ ያመሻል ማለት ነው። ቀን ከሆነ ግን የተጠቀማችሁት ግዴታ sunscreen መጠቀም ይኖርባችኋል። ፊታችሁ ቆዳ በጣም sensitive የሆነ፣ ፀሐይ ሲነካችሁ የሚያቃጥላችሁ ምናምን አይነት ሰዎች ከሆናችሁ ደግሞ ከ sunscreen ኑ በተጨማሪ ጥላና ኮፍያ ማድረግ ትችላላችሁ። የፀሐይ በጣም ፀሐይ ሲነካችሁ ቀይ የሚሆኑ የሚያማችሁ ሰዎች ማለት ነው። እሳት ሲነካኝ፣ ፀሐይ ሲነካኝ እንደዚህ ይሆንብኛል ለምትሉት ይሄ ነገር መፍትሄ ሊሆን ይችላል። ሌላው ውስጣችሁን ጤና መጠበቅ አለባችሁ። ይሄ ሌላኛው በጣም ሊረሳ የማይገባ ነው። ውስጥ ያለ ነገር ነው ተንጸባርቆ ወደ ውጭ የሚወጣውና ከውስጥ ጤንነታችሁን መጠበቅ እንዳትረሱ። እወዳችኋለሁ። አመሰግናለሁ። Bye bye።